ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም የሀሁ ለሁሉ ቤተሰቦች፣ እንዴት ናችሁ? ዛሬ ሙሉ የአማርኛ ፊደላትን እስከ ሶስተኛ ቤተሰቦቻቸው ይዤላችሁ መጥቻለሁ። በሚቀጥለው ክፍል ደግሞ አንድ፣ ሁለት፣ ሶስትን ዛሬ ይዤላችሁ ከመጣሁ ከሶስተኛ አራት፣ አምስት፣ ስድስት እና ሰባተኛ ቤተሰቦቻቸውን ይዤላችሁ እመጣለሁ። ስለዚህ በቀጣዩ ክፍል እነዛን በቀላሉ ለመያዝ እነዚህን ደግሞ በጣም በቀላሉ የምትይዙበትን መንገድ አሳያችኋለሁ። እናንተ ከኔ ጋር እስከ መጨረሻው በጥሞና መጻፍ የምትችሉ እየጻፋችሁ፣ ከዚያ ውጭ ደግሞ በጥሞና እስከ መጨረሻው ተከታተሉኝ። እንግዲህ የመጀመሪያ ፊደላትና የምታዩቸው እነዚህ በሰማያዊ color ላይ የጻፍኳቸው እነዚህ ናቸው። ይሄና ይሄ መስመር ሁለቱም የመጀመሪያ ፊደላት ናቸው። ከነዚህ ውጭ የመጀመሪያ ፊደል የሚባል የአማርኛ ወይም ደግሞ ሰባት ሰባት ቤተሰቦች ካሉት ውስጥ የመጀመሪያው ፊደል ይሄ ነው። ሁለተኛ ቤተሰቦቻቸው ደግሞ እነዚህ አግድም አግድም መስመር ያላቸው በአረንጓዴ color የተጻፉ፣ ሶስተኛ ቤተሰቦቻቸው እነዚህ የምታዩቸው ናቸው። ስለዚህ እነዚህን እያንዳንዳቸውን እንዴት እንደምትይዙ ላሳያችሁ። መጀመሪያ ድምጻቸውን እያንዳንዳቸውን የአንደኛ ቤተሰቦችን፣ የሁለተኛ ቤተሰቦችን፣ የሶስተኛ ቤተሰቦችን ልጥራላችሁ። አብራችሁኝ እየጠራችሁ ተለማመዱ። ሀ፣ ለ፣ ሀ፣ መ፣ ሰ፣ ሰ፣ ሸ፣ ቀ፣ በ፣ ቨ፣ ተ፣ ቸ፣ ነ፣ ኘ፣ አ፣ ከ፣ ኸ፣ ወ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ አ፣ ሀ፣ ፐ፣ ረ፣ ፈ። እንግዲህ እነዚህ የምታዩቸው ሙሉ የአማርኛ ፊደላት ናቸው። ከእነዚህ መሀል አንድ፣ ሁለት፣ ይኸው ሀሌታው ሀ፣ ሐመር ውሃ፣ ከዚህ ጋር ደግሞ ሌላኛው ብዙሃን ውሃ የሚባል ሶስት ሀ ፊደሎች አሉ። ሌላ ሁለት ሰ ፊደሎች እሳቱ ሰ እና ንጉስ ሰ በመባል የሚታወቁት። ቀጥሎ ሁለት አ፣ አልፋው አ እና አይኑ አ የሚባሉ ፊደሎች እዚህ ጋር አሉ። ከዚያ ጸ፣ ጸሎቱ ጸ እና ፀሐዩ ጸ የሚባሉ አሉ። ስለዚህ እነዚህ ሁለቱ ወይም ሶስት ሀ ሞክሼ ፊደላት ወይም ሶስት ተመሳሳይ ድምጽ ያላቸው የተለያየ ቅርጽ ያላቸው፣ ሁለት አ ወይም ደግሞ ሁለት የተለያየ ቅርጽ ያላቸው ተመሳሳይ ድምጽ ያላቸው አዎች፣ ሁለት የተለያየ ቅርጽ ያላቸው ተመሳሳይ ድምጽ ያላቸው ሰ፣ ከዚያ ሁለት ተመሳሳይ ድምጽ ያላቸው ጸ እና የተለያዩ ቅርጽ ያላቸው ጸዎች፣ እነዚህ በድምጽ ተመሳሳዮች ሞክሼ ሆሄያት ይባላሉ። እንግዲህ በጠቅላላ 34 የአማርኛ ፊደላትን እስከ ሶስተኛ ቤተሰቦቻቸው ይዤላችሁ መጥቻለሁ። ሁለተኛ ቤተሰቦቻቸው ደግሞ እነዚህ አግድም አግድም መስመር ከጎናቸው ላይ ያሉት ናቸው። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሱ፣ ሹ፣ ቁ፣ ቡ፣ ቡ፣ ቱ፣ ቹ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ኡ፣ ሁ፣ ፑ፣ ሩ፣ ፉ። ይኸው የምታዩት ሁለተኛ ፊደሎች ናቸው። ከዛ ሶስተኛ ፊደሎች ደግሞ እነዚህ በቀላሉ ልትይዟቸው የምትችሉ እግራቸው ላይ የምታዩቸው ጠማማ ጠማማ የሆኑ፣ ስለዚህ እነዚህን ደግሞ ልጥራላችሁ። ሶስተኛ ፊደሎች ማለት እነዚህና እነዚህ መስመሮች ናቸው። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሲ፣ ሺ፣ ቂ፣ ቢ፣ ቪ፣ ፒ፣ ቺ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ፣ ዚ፣ ዢ፣ ይ፣ ዲ፣ ኢ፣ ሂ፣ ፒ፣ ሪ፣ ፊ። ይኸው እነዚህ ናቸው። ስለዚህ እናንተ እነዚህን ፊደሎች ለመያዝ መጀመሪያ የመጀመሪያ ፊደላቱን ያዙልኝ። የመጀመሪያ ፊደላቱን ከያዛችሁ በኋላ ሁለተኛ ፊደላትን ለመጻፍ በቀላሉ እንግዲህ የመጀመሪያ ፊደላቱን መጀመሪያ ያዙ እያንዳንዳቸው። ለምሳሌ ሀ ይሄ ብርጭቆ የመሰለ ፊደል ወደ ላይ ቀጥ ያለ ብርጭቆ የመሰለ ወደ ላይ ቀጥ ያለ የምታዩት ቅርጽ ያለው ፊደል ነው። ይሄንን ፊደል ከጎኑ ላይ የሆነ አግድም መስመር ስትጨምሩበት የሁለተኛ ቤተሰቡ ይሆናል፣ ሁ ይሆናል። ሁ ይህ ሀ ነው። ሁ። ይሄ ለ የምታዩት ቅርጽ ይሄ ነው። ለ ከዚያ ከጎኑ ላይ አግድም መስመር ሉ። ከዛ ይሄ ሀ ነው የምታዩት ይሄ ቅርጽ ያለው። ከዚያ ከጎኑ ላይ እዚህ ጋር ላይ አግድም መስመር ሲጨመርበት ይሄ ሁለተኛ ፊደሉ ሁ። መን ትይዛላችሁ በደንብ። ከዛ ከመ ላይ አግድም መስመር ከጎኑ ላይ ሲጨምሩበት ሙ። ይሄ ሰ ነው። ከሰ ላይ አግድም መስመር ሲጨምሩበት ሱ። ይሄኛውም ሰ ነው የሚባለው፣ ሞክሸ ሆሄያት ይባላሉ ብያችኋለሁ። አግድም መስመር ሲጨምሩበት ሱ። ይሄኛው ሸ ይባላል። ይሄን ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ሲጨምሩበት ሹ። ቀን ትጽፋላችሁ የመጀመሪያ ፊደሉ። ከዚያ ሁለተኛ ቤተሰቡን ለመጻፍ ከጎኑ ላይ አግድም መስመር ቁ። በን ትጽፋላችሁ የመጀመሪያ ፊደል ነው። ከጎኑ ላይ አግድም መስመር ቡ። ቨን ትጽፋላችሁ። ከዛ ይህን ቨ ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ሲጨምርበት ቡ። ተ ይሄ ነው። ይህን ተ ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ሲጨምሩበት ይሄው ቱ ይሆናል። ቸ ይሄ ነው ፊደሉ። ይህን ትይዛላችሁ። ከዛ ይህን በደንብ ከጻፋችሁ በኋላ ከጎኑ ላይ ይህንን እዚህ ጋር ላይ አግድም መስመር ብትጨምሩበት ቹ ይሆናል። ይሄ ፊደል ይሆናል። ነን ትጽፋላችሁ። ከዛ ነን በስርዓት ከጻፋችሁ በኋላ ከአግድም መስመር ከጎኑ ላይ ከጨመራችሁበት ሁለተኛ ቤተሰቡ ወይም ኑ ይሆናል። ኘን ከጻፋችሁ በኋላ ይህን ኘ በትክክል ጽፋችሁ ከጎኑ ላይ አግድም መስመር ከጨመራችሁበት ፊደሉ ኤ ይሆናል፣ ወይም ስሙ ደግሞ ኙ ይሆናል። አን ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ብትጨምሩበት ኡ ይሆናል። ከን በስርዓት ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ብትጨምሩበት ኩ ይሆናል። ሀ ይህ ነው። ይህንን ሀ የሚባል ፊደል ከጎኑ ላይ አግድም መስመር ሲጨምሩበት ሁ። ወ የሚባል ፊደል ይሄ ነው። ይህን ወ በስርዓት ትጽፋላችሁ በዚህ ቅርጽ። ከዛ አግድም መስመር ከጎኑ ላይ በዚህ መንገድ ስትጨምሩበት ይሄው ይሄ ፊደል ይሆናል፣ ው ይሆናል ፊደሉ። ዘ የምታዩት ይሄ ነው። ከዛ ዙ ለማድረግ ስትፈልጉ ይህን ፊደል ትጽፉና ከጎኑ ላይ አግድም መስመር ትጨምሩበታላችሁ፣ ዙ ይሆናል ማለት ነው። ዠ ይሄ ፊደል ነው። ካናቱ ገለል ገለል ያለ ሁለት ቋሚ መስመር ከዛ አግድም መስመር ከመሀሉ ላይ ይህን ፊደል ትጽፉና ከጎኑ ላይ አግድም መስመር ከጨመራችሁበት ዡ ይሆናል። የ ማለት ይሄ ነው። ይህን የ ከጻፋችሁ በኋላ ከዚህ ከጎኑ ላይ አግድም መስመር ከጨመራችሁበት ዩ ይሆናል። ደን ይሄ ነው። ይሄው ደ፣ ይሄ ደ የሚባል ፊደል የምታዩት ነው። ከዛ ይህን ደ ከጻፋችሁ በኋላ ከእግሩ ላይ አግድም መስመር እንደዚህ ሲጨምሩበት የምታዩት ጎኑ ላይ ዱ ይሆናል። ጀ ይሄ ነው። ይህን ጀ ትጽፉና ከጎኑ ላይ እንደተለመደው አግድም መስመር ሲጨምሩበት እች ላይ ጁ ይሆናል። ገ ይሄ ነው። ይህን ገ ትጽፉና ከጎኑ ላይ አግድም መስመር ጉ። ጠን ትጽፋላችሁ። ከጠ ላይ ከጎኑ ላይ አግድም መስመር ጡ። ጨን ትጽፋላችሁ። ከዚያ ከጨ ላይ ከጎኑ ላይ አግድም መስመር ጩ። ጰን ትጽፋላችሁ። ከጰ ላይ አግድም መስመር ከጎኑ ላይ ጱ። ይሄኛው ጸ ነው ይባላል፣ ወይም ጸሎቱ ጸ የሚባለው ነው። ይህንንም ደግሞ ከጎኑ ላይ አግድም መስመር ከጨመራችሁበት እዚህ ጋር ላይ ይሄው ሁለተኛ ቤተሰቡ ይሆናል፣ ወይም ጹ። ይሄኛው ደግሞ ፀሐዩ ጸ ተብሎ ያው ሁለቶቹ ጸ ሞክሸ ሆሄያት ይባላሉ። ተመሳሳይ ድምፅ አላቸው እያልኳችሁ ነበር። ይህም ጸ ይህም ጸ ነው። ይሄኛውን ጸም እንደዚሁ ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ብትጽፉበት ጹ። አ ይሄ ነው። ከዛ ከዚህ ጋር ላይ ከጎኑ ላይ አግድም መስመር ከጨመራችሁበት ኡ። ሀ ይባላል። ይሄ ከዚህ ጋር ላይ ከጎኑ ላይ አግድም መስመር ሁ። ፐ የሚባል ፊደል ይሄ ነው። እዛ ከፐ ላይ ደግሞ ጎኑ ላይ አግድም መስመር እንደተለመደው ፑ። ረ ከጎኑ ላይ ሳይሆን ይኸው በታች በኩል የሆነ ቋሚ መንገድ ቋሚ መስመር ነገር ነው የተጨመረበት ሩ። ፈ የምታዩት በታች በኩል ነው እንደዚህ ቅጥል ያለው ፉ። ረና ፈ ትንሽ ለየት ይላሉ። ሌሎቹ አግድም አግድም መስመር ከጎናቸው ላይ መቀጠል፣ የመጀመሪያ ፊደላትን በትክክል መያዝ። ከዛ እነዚህን ከጻፋችሁ በኋላ ሁለተኛ ቤተሰቦቻቸውን ደግሞ ከመጀመሪያ ፊደላቸው ላይ አግድም አግድም መስመር ከጎናቸው ላይ ስትጨምሩ ሁለተኛ ፊደሎቻቸው ይሆናል። ሶስተኛ ፊደሎቻቸው ደግሞ የምታዩት እንግዲህ ከአንደኛ ፊደሎች የሚለዩት እግራቸው ላይ አብዛኞቹ ጫማ ይኖራቸዋል፣ ወይም ደግሞ እግርና ጫማ። ለምሳሌ ሀ ወደ ታች የተሳበ እግር አልነበረውም። ወደ ታች የሆነ መስመር ትስቡና ሸፈፍ ስታደርጉት ወደ ግራ ሂ ይሆናል። ሀ የነበረው ፊደል ለ ቀጥታ እግር ስላለው እግሩን ማንሻፈፍ ብቻ ሊ።
ሀ የሚባለው ፊደል ቀጥታ እግር ስላለው እግሩን ማንሻፈፍ ብቻ ሂ። መ እግር ስላልነበረው የተወሰነ እግር ትቀጥሉበትና እግሩን ስታንሻፍፉት ሚ። ሰ እግር አልነበረውም። ስለዚህ እግርም ሳብ ታደርጉና ከዚያ ሸፋፋ ስታደርጉት ሲ። ሰ ይኸው የምታዩት እግር አለው። ይህን እግሩን ብቻ ማንሻፈፍ ነው። እንደዚህ እግሩ ላይ ሺ። ሸ የምታዩት እግር አለው። ስለዚህ እግሩን ስታንሻፍፉት ሺ። ቀ ይኸው እግር አለው። እግሩን ስታንሳፍፉት ወደ እግሩን ወደዚህ ወደ ግራ በኩል፣ sorry፣ ወደ ቀኝ በኩል ሸፈፍ ስታደርጉት ቂ። በ ይኸው ቢ ይሆናል። እግሩን ማንሻፈፍ ነው እንዳል እግር ስላለው። ቨም እግር ስላለው ቪ ይሆናል። እግሩን ሸፈፍ ማድረግ። ተም ይኸው አንድ እግር ያለው ፊደል ነው። እግሩን ወደዚህ በኩል ስታንሻፉት ቲ። ቸ እግር አለው። ስለዚህ እግሩን ማንሻፈፍ ቺ። ነም ይኸው አንድ እግር ነው ኒ። ኘም እንደዚሁ ኚ። አ ይሄው እግር ስላለው ኢ። ከ ይሄው እግር አለው። ስለዚህ ኪ ታደርጋላችሁ። ሀ ይሄው እግር ያለው ፊደል ነው ሂ። ይህ ወ ደግሞ እግር ስላልነበረው እዚህ ጋር ሳብ ታደርጋላችሁ መሀሉ ላይ ካለው መስመር ጋር፣ ከዚያ እግሩን ሸፈፍ ማድረግ ዊ። ዘ እግር ስላለው ያው እግሩ ጋር ዝም ብሎ ሸፋፋ ማድረግ ነው ዢ። ዚ ይሆናል። ዠ ይኸው ዢ። የ ትንሽ ለየት ይላል። ጎኑ ላይ ነው ጠመዝማዛ ነገር የሚኖረው እንጂ እግሩ ጋር አይደለም ሸፋፋ የሚሆነው። ይሄ ይ ይሆናል። ደ እግር ስላለው ዲ። ጀም ያው እግሩ ጋር ነው ሸፈፍ የሚደረገው ጂ። ገ ያው እግሩን ሸፈፍ ማድረግ ጊ። ጠም እንደዚሁ እግር ስላለው አንደኛው እግሩ ላይ ሸፋፋ ጢ። ጨም ይኸው እግር አለው። ይህንን ከእግሩ ላይ ያለውን አንዱን ቀለበት ትቶ ሸፈፍ ማድረግ ጪ። ጰ ያው እግር አለው ጲ። ጸም እግር ስላለው እግሩ ጋር ሸፋፋ ነው እንደተለመደው። እነዚህ ጺ። ይህኛው ጸ ደግሞ እግር የለውም፣ የምታዩት ክብ ነገር ነው። ስለዚህ እግር ሳብ ታደርጉና ሸፈፍ ታደርጉታላችሁ ጺ። አም እንደዚሁ እግር የለውም፣ ዜሮ ነው። ስለዚህ ይህንን እግር ትስቡለትና እዚያ ሸፋፋ ኢ። ሀ ግን የምታዩት ይሄኛው ሀ ማለት ነው፣ ወይም ብዙሃኑ ሀ የሚባለው እግር አንድ እግር ነው። ስለዚህ እግሩ ጋር ዝም ብሎ ሸፈፍ ማድረግ ሂ። ፐ የምታዩት ወደ ታች እግር የተሳበ ነገር አለው። ስለዚህ ዝም ብሎ እግሩ ላይ ሸፋፋ ፒ። ረና ፈ ለየት ይላሉ። እነዚህ ወደ ቆለፍ ቆለፍ ያሉ ወይም የተወሰነ ከረ የሚለየው ሶስተኛ ፊደሎቻቸው ጋር እግራቸው የነበረው መስመራቸው ማጭድ የመሰለውን ቆለፍ ወደ ስር አጠፍ አጠፍ ማድረግ። ይሄ ያው ረ ሪ የተወሰነ አጠፍ ያለ ፈ ፊ ነው። አሁን በዚህ መንገድ ከተረዳችሁት በቃ ቀጥታ ይህ ሀ ሁ ሂ ለ ሉ ሊ፣ ይኸው የምታዩት ሀ ወደ ሁ ወዚያ ሂ፣ ለ ሉ ሊ፣ ሀ ሁ ሂ፣ መ ሙ ሚ፣ ሰ ሱ ሲ፣ ይህም ሰ ሱ ሲ፣ ሸ ሹ ሺ፣ ቀ ቁ ቂ፣ በ ቡ ቢ፣ ቨ ቡ ቪ፣ ተ ቱ ቲ፣ ቸ ቹ ቺ፣ ነ ኑ ኒ፣ ኘ ኙ ኚ፣ አ ኡ ኢ፣ ከ ኩ ኪ፣ ሀ ሁ ሂ። ከዚህ ጋር ወ ው ዊ፣ ዘ ዙ ዚ፣ ዠ ዡ ዢ፣ የ ዩ ይ፣ ደ ዱ ዲ፣ ጀ ጁ ጂ፣ ገ ጉ ጊ፣ ጠ ጡ ጢ፣ ጨ ጩ ጪ፣ ጰ ጱ ጲ፣ ጸ ጹ ጺ። ይችኛዋም ጸ ጹ ጺ፣ አ ኡ ኢ፣ ሃ ሁ ሂ፣ ፐ ፑ ፒ፣ ረ ሩ ሪ፣ ፈ ፉ ፊ። ይኸው የምታዩት ይሄ ነው። ስለዚህ ከሶስተኛ እስከ ሶስተኛ በቀላሉ ለመያዝ፣ ስለዚህ እናንተ እነዚህን የመጀመሪያ ፊደላትን በደንብ ጻፏቸው። ከዚያ እነዚህን ከጻፋችሁ በኋላ ከጎናቸው ላይ አግድም መስመር እየጨመራችሁ ከጻፋችሁት ሁለተኛ ቤተሰቦቻቸው ይሆናሉ። ያው እንዳሳየኋችሁ ሀን ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ሁ ይሆናል። ለን ጽፋችሁ አግድም መስመር ሉ፣ ሀን ጽፋችሁ አግድም መስመር ሁ፣ መን ጽፋችሁ አግድም መስመር mu እያለ ሌሎቹንም እየጻፋችሁ አግድም መስመር ስትጨምሩባቸው የራሳቸው ሁለተኛ ሁለተኛ ቤተሰቦቻቸው ይሆናሉ። ከዛ ሶስተኛ ቤተሰቦቻቸው ደግሞ እግር የሌላቸውን ፊደሎች እግር ሳብ ታደርጉና ጫማ ወይም ሸፈፍ ማድረግ፣ ከዚያ ሶስተኛ ፊደላቸው ይሆናሉ። ለምሳሌ ሀ እግር አልነበራትም፣ እግሯን ሳብ ተደረገች፣ ከዛ ሸፋፋ ሆነች ሂ። ለ እግር ስላለው እግሩን ብቻ ማንሻፈፍ ሊ። ይህም ሀ እግር ስላለው እግሩን ብቻ ማንሻፈፍ ሂ። መ እግር የለውም፣ ስለዚህ እግሩ ተሳበ ወደ ታች የተወሰነ ተቀጠለበት፣ ከዚያ ተንሻፈፈ፣ ሶስተኛ ፊደሉ ሚ።
ሰም እንደዚህ የምታዩት እግር የለውም፣ ወደ ላይ የተዘረጋ መስመር ብቻ ነው ያለው። ወደ ታች ተዘረጋ የሆነ መስመር ተጨመረበት፣ ከዛ ተንሻፈፈ ሲ። ይሄኛው ሰ ደግሞ እግር ስላለው እግሩ ብቻ ማንሻፈፍ ሲ እያለ፣ እግር የሌላቸው እግር ጨምሮ ሸፋፋ፣ እግር ያላቸውን ደግሞ እግራቸውን ብቻ ሸፋፋ እያደረግነ ሶስተኛ ፊደሎቻቸውን እነዚህን ተጻፉ። ይህን ያህል ቀላል ነው። ከዚህ በተረፍ ለተጨማሪ እውቀት ወይም ደግሞ ለመማር የምትፈልጉ ልጆች፣ ሌላም መረጃ የምትፈልጉ ልጆች ከኛ ጋር ይሄው ስልካችን በማንኛውም ሁኔታ ደውሉልን፣ አናግሩን። መማር የምትፈልጉ እንግሊዝኛ፣ አማርኛ፣ ሂሳብና ሌሎች ትምህርቶች እናስተምራለን። ስለዚህ በዋትሳፕ፣ በቴሌግራም፣ በኢሞ እናንተን ደስ በሚላችሁ social media ብታናገሩን፣ ብትደውሉልን፣ voice ብታስቀምጡልን፣ text ብትጽፉልን በማንኛውም ሰዓት እናንተን በሚመቻችሁ ሰዓት ደውሉልን። እኛ በማንኛውም ሰዓት ስልካችን አንስተን የምትማሩበትን ሁኔታ እናመቻቻለን። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።